ቲና የካሌብን አባት ሸወደችው። የእሷ ቤት ሳይሆን ቤቱ የኔ ነበር፣ ወደ ካሌብ ስምም አዘዋውሬለት ነበረ፣ ግን እሱ ባንተ ስም አድርጎታል፣ ለምን እንደሆነ አላውቅም ትለዋለች። ወይ የኔ ልጅ መጀመሪያስ የአንቺ ቤት አልነበር እንዴ? ለምንድን ነው በእኔ ስም ያደረገው? ብሎ ሲላትም እኔ እንጃ ይሄንን እስካሁን ድረስ አልጠየቅኩትም፣ ግን አሁን ቅር ካላለህ አባዬ ቤቱ በእኔ ስም ቢሆን ደስ ይለኛል አለች። አባትየውም ልክ እሷ ነቄ ልሆን ብላ እንደምታስበው የካሌብ አባትም በጣም ነቄና ጎበዝ ስለሆነ fake የሆነ የካርታን ፕላን ወረቀት ሊያዘጋጅ ስላሰበ እሺ ይላታል። ግን ወረቀቱን ሳያዘጋጅ ስለነበረ ወደ ስሜ አዘዋውርልኝ በእኔ ስም ይሁን ያለችው ሄዶ ለትሁት ያናግራትና ከዛ በኋላም ትሁት ውይ አባዬ አይን አውጥታ በእኔ ስም ይሁን አለችህ አለችው። ትሁትም እሱም አዎ የኔ ልጅ አሁን አንድ ነገር ትተባበርኛለሽ፣ ምክንያቱም እኔ ወረቀቱን አላዘጋጀሁም። ልክ እንዳልሰማሽ ሆነሽ ግን የሆነ ችግር የሚፈጠር ከሆነ ለካሌብ እናገራለሁ ብለሽ ንገሪያት አላት ማለት ነው የካሌብ አባት። ትሁትም እሺ አባዬ ችግር የለውም አግዛሃለሁ፣ ደግሞ ለዚህማ ትልና ወረቀቱን ልክ እንዳዘጋጀ ይዛው ከቤት ትወጣለች። ቲና ከቤት በወጣች ጊዜ ዳንኤል ስልክ እያወራ ነበር። ስልክ እያወራም አሎ ቲና ወጣችሁ ሲላት እሷም አዎ ትለዋለች። እንደ ወጡ ስትነግረው ቲና ተጎን ሆና ትሁት ማለት ነው እያዳመጠች ነበረ። ከዛ በኋላ ቀጥታ ወደ ካሌብ ጋር ነበረ ስልክ የደወለችው። ስልክ ስትደውልም ድንግጥ ይላል ዳንኤል። ምን እየሆነች ነው ይች ልጅ ብሎ ማለት ነው። ቲና በእሷ ቤት መሸወዷ ነበረ። ግን የካሌብ አባት ከእሷ በፊት ቀድሞ ያዘጋጀላት አንድ ትልቅ ነገር ነበር። እሱም fake የሆነ የካርታና ፕላን የተጻፈበት ወረቀት ማለት ነው። እሱን አዘጋጅቶ ባይጠብቃት ኖሮ ዛሬ ላይ ጉር ሰርታው ነበረ። ውሸቷ ይፋ እየሆነባት ይገኛል። ከዚህ በፊት ስትዋሽ የነበረው ውሸት አሁን ላይ ምንም አልጠቀማትም። ግን አልሞት ባይ ተጋዳይ ስለሆነች አሁንም ደግሞ እሸውዳቸዋለሁ ብላ እያሰበች ነው። በምን ጉዳይ? በቤቱ ጉዳይ። የካሌብ አባት ምንም ነገር እንደማያስታውስ ነው እየነገራቸው ያለው። እሷ ደግሞ ይህንን አለማስታወሱን ተጠቅማ ቀጥታ ቤቱ የኔ ነው የሚል ንግግር፣ የካሌብ አባትም ጎበዝ የኔ ልጅ እቤትሽ አስገብተሽ በደንብ እየጦርሽኝና እየተንከባከብሽኝ እንደሆነ አውቄያለሁ፣ አመሰግንሻለሁኝ ብሏት ነበረ። ለዛም ነው እንግዲህ ይሄ ቤትማ የእሱ እንደሆነ ካላወቀ ቶሎ ብዬ ወደ ራሴ ስም ማዞር አለብኝ ካሌብ ሳይመለስ ብላ ነበር ያሰበችው። ግን አሁንም አልተሳካላትም። ምክንያቱም ትሁት ልክ ይዛው ከወጣች በኋላ ትሁት ካሌብ ጋር ደውላለች። ዳንኤል ስራ እንደሄዳችሁ ነው የምታውቀው የሚል ንግግር እየተናገረ ባለበት ነው እንግዲህ ግብት ብላ ያስደነገጠችው። ዳንኤልም በጣም ደንግጧል፣ ግራ ተጋብቷል። ትሁትም ደውላለች ማለት ነው ስልክ እንግዲህ ካሌብ ጋርም ደውላ እቤት ውስጥ እየተካሄደ ያለው ነገር ጥሩ አይደለም፣ አባዬን ቤቱን በስም ያዙርልኝ ብላ ይዛው ወጥታለች። አሁን ቶሎ ብለህ ከሄድክበት መመለስ አለብህ የሚል ንግግር ነበረ ትሁት የተናገረችው። ካሌብም ደግሞ አሀ እኔ ስለወጣሁላቸው እነሱ እንደዚህ አይነት ስራ መስራት ጀመሩ ወይ በቃ እኔ እመለሳለሁ ብሏታል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቪዲዮውን ስትጀምሩት like በማድረግ ጀምሮ ቤተሰብ አይከፈልበትም፣ ቅንነት ለራስ ነው። የግፈኛዋ ሚስትና የሰራተኛዋ ፍጥጫ የሚለው ድራማ እንደቀጠለ ነው። እንግዲህ ዛሬ ላይ ደግሞ ትሁት የካሌብ አባትን ለመሸወድ እየሞከረች ባለችበት ጊዜ ያው አልተሳካላትም። ትሁት ይህንን ስታደርግ ቲና ደግሞ ቲና ይህን ስታደርግ ትሁት ዊ ስማቸው ግን አንድ አይነት ሆነና ግራ ያጋባል። ትሁት ደውላለች ማለት ነው ወደ ካሌብ ጋር። ወደ ካሌብ ጋር ደውላ ቤት እንዲመጣ ችግርን የተፈጠረም ነግረዋለች። ካሌብም ይመለሳል፣ እሺ እመለሳለሁ ብሏታል ማለት ነው። ቲና ደግሞ ትሁትን እያስፈራራቻት ትገኛለች። ከዚህ በኋላ እኔን እሺ ማለት ነው ያለብሽ፣ የማዝሽን በሙሉ መታዘዝ አለብሽ። እምቢ የምትይ ከሆነ ግን በራስሽ ላይ አደጋ ትፈጥሪያለሽ። ስለዚህ እኔም ሆነ ዳንኤል የምንፈልገው ነገር ካለ እናዝሻለን፣ ስናዝሽም ደግሞ አንቺም እሺ ብለሽ አቅርቢልን የሚል ንግግር ስትናገር ትሁትም በስነ ስርዓት እሺ እስከዛሬም ሳልታዘዝ ስለቆየሁኝ ይቅርታ አድርጊልኝ ትላታለች ማለት ነው። ይህንን ደግሞ የምታደርገው ካሌብ እስከሚመለስ ድረስ ነው። አሀ በደንብ አድርጎ መክሮሽ ነው የሄደው ማለት ነው ብላ በጣም ደስ ብሏታል ቲና። የትሁት እንደዚህ እሺ ማለት ለቲና አዲስ ነገር ነው የሆነባት። ምክንያቱም አይስማሙም ማለት ነው፣ ሁሌ ጭቅጭቅ ነው። ከዛ በኋላ ቲና እንግዲህ ይህን ካለች በኋላ በቃ መሄድ ትችያለሽ ብላት ትሁትም ተነስታ ካጠገቧ ሄዳለች። ከሄደች በኋላ ምንድነው ያደረገችው? ቲና እንግዲህ ወደ kitchen ትገባና ትሁት እኔም ዳንኤልም መቅሰስ እንፈልጋለን ስጭን ስትላት፣ ይቅርታ ቲና ከዚህ በፊት መቅሰስ ተዘጋጅቶ ስለማያውቅ እዚህ ቤት እኔም አላዘጋጀሁም አለችና መለሰችላት። ብረት ድስት አጠገቧ ስለነበረ ሄድ ብላ ቲና ብረት ድስቱን ስትከፍተው ምግብ ነበረው። ይሄ ለማን ነው ስትላት፣ ይሄ ላባዬ ነው አለች። እኔ እሱ በላል በላ ይመለከተኛል እንዴ? አሁን እርቦናል፣ ለሁለታችንም አቅርቢልን አለች። ቲና ደግሞ አባዬ መምጫው ደርሷል፣ ስለዚህ ለእናንተ አቅርቤላችሁ በልታችኋል፣ ይሄ ደግሞ የእሱ ነው አለቻት። ትሰሚኛለሽ? እስካሁን እንዴት አላቅሽ አክብረሽኝ እሺ እያልሽ ነበር ያለሽው። ዛሬ ደግሞ ተመልሰሽ ወደ ድሮ ጸባይሽ ልትቀየሪ ነው ወይ? አሁን አቅርቤ ብዬሻለሁ። እማታቀርቢ ከሆነ ግን የማደርገውን እኔ ነኝ የማውቀው ትልና ትታት ትሄዳለች። ከዛ እሷ ከወጣች በኋላም ዳንኤል ይመጣና ትሁትን እኔ እዚህ ቤት ምን እንደሰለቼ ታውቂያለሽ? ምን ሰለችህ እባክህ ትለዋለች ትሁት። ያንቺና የቲና ጸብ፣ አንቺ ቆይ ለምንድን ነው እሷ የምትልሽን ነገር የማትሰሚያት? እሷ ጸባይዋን ታውቂዋለሽ። አድርጌ የምትልሽን በሙሉ ብታደርጊላት ምን ትሆኛለሽ? ስትላት እኔ አድርጌ የተባልኩትን ነገር አደርጋለሁ በስተክክል ከሆነ ማለት ነው የሚል መልስ ነበር የመለሰችለት። ያ ማለት ቲና ያዘዘቻት ትዕዛዝ ያለ አግባብ ነበረ። ቤት ውስጥ መቅሰስ ተሰርቶም ተበልቶም አይታወቅም። ግን በምን ልናገራት ብላ ስለሆነ ይህንን ስታዛት በቃ ትሁት ደግሞ ቲና ይህን እንደዛ ብላ ስታዝ አዎ ትክክል ናት፣ የተሰራው ምግብ ለአባትየው ነው፣ ደግሞ ሌላ እንዳልሰራለት ሰዓቱ ደርሷል። ስለዚህ አባዬ ሲመጣ ምን ላቀርብለት ነው ብላ ነው የነገረቻት ነበረ። ይሄን ነገር ግን አልተቀበለችም። ያው ዳንኤልም እንግዲህ ትሁትን የፈለገውን ያክል ተናግሯት ትቷት ወጥቷል። ከዛ የካሌብ አባት ወደ ቤት ይመጣሉ ከስራ በኋላ። ዳንኤልም ቲናም ቁጭ ብለው አጠገባቸው አባዬ ስራ እንዴት ነበር እያሉ ሲሉ አሉ። ደህና ነው ስራ በጣም አሪፍ ነው አለማምደውኛል እያለ ይላቸዋል ማለት ነው። እሺ ይላሉ። ከዛ ራት እጃቸውን ታስታጥብና ትሁት ራት ታበላቸዋለች። ከበሉ በኋላ ቢያዩት ቢያዩት የካሌብ አባት ወደ መኝታ ክላሱ አይሄድም። ቲና አባዬ ለምን አተኛም ስትለው እኔ አልተኛም አሁን አልተኛም እንቅልፍ ያልመጣም ብሎ ይላቸዋል። ከዛ እንዴ ለምን አይደክምም እንዴ ስትል አይ ቢደክመኝም እዚሁ ባለሁበት ቁጭ እንዳልኩኝ ቲቪ እያየሁ ተኛለሁ፣ እናንተ ግቡና ተኙ ይላቸዋል። እነሱም ደግሞ መተኛት እንደማይፈልጉ ዳንኤልም ሆነ ቲና ይነጋገሩና አንተኛም አሁን ትንሽ እንቆያለን ይላሉ። መኝታ class ገብታችሁ ተኙ ሲላቸው ደግሞ አይ አባዬ መኝታ class እያለ አንተ ሳሎን አትተኛም፣ ስለዚህ ሳሎን እኛ እንተኛለን አሉት። የካሌብ አባት ግን መተኛት እንደማይፈልግ እሱ ሳሎን መተኛት እንደሚፈልግ ነገራቸው። መጀመሪያ አንተኛም ሲሉ የነበሩ ሰዎች ዳንኤል መቼም ድንገት የሆነ ነገር መፍጠር ይወዳልና ኦ ይቅርታን ለካ በጠዋት የሚሄድበት ቦታ አለኝ ልተኛ ልግባና ይልና ለቲናም በይ እንግዲህ ዛሬ አልተሳካልንም ይልና ትቷት ይተኛል። ወደ መኝታ ክላሱ ገብቶ ማለት ነው። እንግዲህ ምን እንደሆነ ያልተሳካላቸው አልገባንም።
የሆነ ያሰቡት ያቀዱት ነገር ነበር ይመስለኛል። ግን ያ ነገር አልተሳካላቸውም። ለዛ ነው ለዛሬ አልተሳካም ያለው ዳንኤል። ከዛ በኋላም እንግዲህ ያው ወደ መኝታ ክላሱ ገብቶ ተኝቷል። ልክ ሲተኛላት ደግሞ ትሁትም አባባ አረፍ ካለ በኋላ ከነጋ በኋላ ተነስ እንሂድ ብላ ቀጥታ ቦታው በእሷ ስም ሊዞርላት እንደሆነ በደስታ ይዛ እያንቀዠቀዠች ሄዳ ነበረ። ግን ነገሩ አልተሳካላትም። ቤተሰብ በቀጣይ ክፍል ደግሞ ምን ይፈጠራል? ካሌብ ወደ ቤት ተመልሶ አሁን ላይ እየተሰራ ያለውን ስራ አይቶ ሁሉንም ነገር ይፋ ያደርጉት ይሆን ወይንስ ደግሞ ይሄ ነገር ይራዘማል? የካሌብ አባትስ የቤቱን ስም በቲና ያደርግላታል ወይንስ አያደርግላትም የሚለውን ደግሞ ቀጣይ አብረን የምናየው ይሆናል። ለዛሬ ይህንን ይመስላል። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ ለቤት አዲስ የሆናችሁ subscribe አድርጉና comment አስቀምጡልኝ። ከቻላችሁ ቪዲዮን ጨርሳችሁ አዳምጡልኝ፣ አይከፈልም ቤተሰብ እላችኋለሁ። ለነበረን ቆይታ ከልብ አመሰግናለሁ። Bye bye።